ከቤተሰቡና ከትውልድ ቀየው ርቆ በአላህ መንገድ ጥሪ በማድረግ ላይ እንዳለ በፍልስጤም ምድር ያረፈ ታላቅ ሶሐባ ሙዓዝ ኢብኑ ጀበል። ሙዓዝ ኢብኑ ጀበል እውነተኛ የህይወት መመሪያ ቁርአን የአረቢያ ምድር ማሸብረቅ በጀመረችበት ጊዜ በየስሪብ ታዳጊ ወጣት ነበር። ውብ ማራኪና ሸጋ ጸባይ የተላበሰ ወጣቱ ሙዓዝ ረዲየላሁ አንሁ ኢስላምን የተቀበለው ከሂጅራ በፊት በየስሪብ ወይንም በመዲና ከተማ የቁርአን ጥሪ እንዲያስተምር ከመካ በተላከው በሙስዓብ ኢብኑ ዑመይር አማካኝነት ነው። ሙዓዝ ከሂጅራ አንድ ዓመት ቀደም ብሎ ወደ መካ ተጉዞ ከነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም መኖሪያ ቤት፣ በሌላ ጊዜ ደግሞ ከመካ ውጭ በሚና ሸለቆ አቀባ በተባለ ቦታ ነቢዩ ሰለላሁ ዐለይሂ ወሰለም ጋር ቃል ኪዳን ወይንም በየዕ ከገቡ 72 የየስሪብ ሰዎች መካከል አንዱ ነው። በበይዓውም የየስሪብ ሙስሊሞች ጥቂት ሴቶችን ጨምሮ ነቢያችንን ለመደገፍና ማንኛውንም አይነት መስዋዕትነት ለመክፈል ዝግጁነታቸውን አረጋግጠዋል። ከላይ እንደተጠቀሰው ሙዓዝ ያኔ በሙሉ ስሜት የነቢዩን እጅ ጨብጠው ወዳጅነታቸውን ከገለጹት አንዱ ነው። ሙዓዝ ከመካ ወደ መዲና እንደተመለሰ ከጓደኞቹ ጋር በመሆን የአጋሪዎችን ጣዖትን ከቤታቸው ለማስወገድና ለመደምሰስ አንድ ቡድን አቋቋሙ። በዘመቻው በከተማው እውቅ የነበረው አምር ኢብኑ አልጀሙህ የተባለ ሰው ሊሰየም ችሏል። ታላቁ ነቢይ መዲና ከደረሱ ጀምሮ ሙዓዝ በተቻለው መጠን አይለያቸውም ነበር። ቁርአንና ሸሪዓን ከነቢዩ ሰለላሁ ዐለይሂ ወሰለም አጥንቷል። ምሁር ለመሆን በቅቷል። ሙዓዝ በሄደበት ሁሉ አወዛጋቢ የህግ ጥያቄዎች ይቀርቡለት ነበር። ምሁርነቱን የሚያረጋግጥ የምስክር ቃል ያገኘው ከራሳቸው ከነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ነበር። ሐላልና ሐራም፣ የሚፈቀዱና የሚከለከሉ ነገሮችን በተመለከተ አቻ የሌለው ምሁር ሙዓዝ ኢብኑ ጀበል ነው በመባል ነቢዩ ሰለላሁ ዐለይሂ ወሰለም መስክሮለታል። ሙዓዝ ለነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ኡማ ወይንም ህዝቦች ካበረከቷቸው ታላቅ አስተዋጽኦች አንዱ በነቢዩ ሰለላሁ ዐለይሂ ወሰለም የህይወት ዘመን ቁርአንን ካሰባሰቡት ሰዎች መካከል መሆኑ ነው። ሶሃቦች አዋቂውን ሙዓዝ በታላቅ ፍቅርና አክብሮት ይመለከቱት ነበር። ነቢዩ ሙሐመድና ሁለቱ ተከታታይ ኸሊፋዎቻቸው ይህንን ትልቅ ተሰጥኦና ኃይል ለኢስላም ግልጋሎት አውለውታል። ከመካ ነፃ መውጣት በኋላ ነገደ ቁረይሽ በነቂስ ኢስላምን ተቀበለች። በዚህ ወቅት ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የኢስላምን መሰረቶችና ህግጋቱን ቃላትና መንፈስ ማሳወቅ የሚያስችላቸውን መምህር ማስፈለጉን ወዲያውኑ ተረዱ። ከዚያም አትባህ ኢብኑ ኡሰይድ ምትክ አድርገው ሙዓዝ ከነሱ ጋር ቆይቶ መካውያንን ቁርአንና የኢስላምን ስርዓት እንዲያስተምር መደቡት። ነቢዩ ወደ መዲና ከተመለሱ ከጥቂት ጊዜ በኋላ የየመን ነገስታት መጥተው ከህዝቦቻቸው ጋር ኢስላምን የተቀበሉ መሆናቸውን ለነቢዩ አሳወቁ። የሚያስተምራቸው መምህር እንዲመደብላቸው ጠየቁ። ለዚህ ከፍተኛ ኃላፊነት በሙዓዝ የሚመራ ግብረ ኃይል ወደ የመን ላኩ። መሪው ሙዓዝ ኢብኑ ጀበል ከመሆኑ በፊት ግን የሚከተሉ ጥያቄዎችን አቅርበውለት ነበር። በህዝቦች መካከል ምንም መሰረት በማድረግ ነው የምትፈርደው ብለው ጠየቁት። የአላህን ኪታብ መሰረት በማድረግ ብሎ ሙዓዝ መለሰ። ያንን ችግር በተመለከተ በቁርአን ምንም ነገር ካጣህስ ብለው ጠየቁት። በአላህ ነቢይ ሱና መሰረት ብሎ መለሰ። በዚህም ውስጥ እንደዚሁ መፍትሄ ካጣህስ ብለው ጠየቁት። የራሴን ትክክለኛ ፍርድ ለመስጠት አእምሮዬን አሰራዋለሁ ወይንም ኢጅቲሃድ አደርጋለሁ ብሎ መለሰ። ነቢዩም በዚህ መልስ ረክተው ምስጋና ለአላህ ይገባው፣ የነቢዩ ልዩ ልዑክ ነቢዩን ወደሚያረካ መልስ የመራው ለሆነው ጌታ አሉ። ነቢዩ መሐመድ ራሳቸው ለዚህ የብርሃን የነፃ መውጫ መመሪያ ልዑካን ቡድን አሸኛኘት አድርገውለታል። ከሙዓዝ ጎን ለጎን የተወሰነ ርቆቶችን ተራምደዋል። በመጨረሻም ለሙዓዝ፣ ሙዓዝ ሆይ፣ ምናልባት ከዚህ ዓመት በኋላ ላታገኘኝ ትችላለህ። ስትመለስ የምታየው መስጂድንና መቃብሬን ሊሆን ይችላል አሉት። ሙዓዝ ስቅስቅ ብሎ አለቀሰ። አብረውት ያሉት እንደዚሁ አለቀሱ። ከሚወዳቸው ነቢይ ሰለላሁ ዐለይሂ ወሰለም የመነጠል ከፍተኛ ሐዘን ስሜት ልቡን በረበረው። ይህ የነቢዩ ትንቢት ትክክል ነበር። ከዚያች ጊዜ በኋላ ሙዓዝ አይኖቹ ነቢዩን አላዩም። ሙዓዝ ከየመን ተልእኮ ጨርሶ ሳይመጣ አረፉ። ሙዓዝ መዲና ሲመለስ ያቺ የተከበረች ከነቢዩ ጋር አብሮ የመሆን እድል ከእንግዲህ አለማግኘቱን ሲያይ ማልቀሱና መንሰቅሰቁ የሚጠየቅ አይሆንም። በዑመር ረዲየላሁ አንሁ ዘመነ ኸሊፋ ሙዓዝ ለበኑ ኪላብ ነገድ ድጎማዎችንና ከሀብታሞቻቸው የሚወጡትን ምጽዋት ለድሆች ለማከፋፈል ተልኮ ነበር። ስራውን ካጠናቀቀ በኋላ ግላሱን አንገቱ ላይ አድርጎ ባዶ እጁን ወደ ቤቱ ተመለሰ። ሚስቱ ባለስልጣኖች ለቤተሰቦቻቸው ይዘዋቸው የሚመለሱት ስጦታዎች የት አሉ ስትል ጠየቀችው። እሱም ንቁ ተቆጣጣሪ ነበረብኝ፣ አጥብቆ የሚቆጣጠረኝ ብሎ መለሰላት። በነቢዩና በአቡበክር የታመንክ ሰው ነበርክ። አሁን ዑመር መጥቶ አንተን የሚቆጣጠር ተቆጣጣሪ አስተካከለ ስትል በመደነቅ ቁጣዋን ገለጸች። ነገሩን ከዑመር ረዲየላሁ አንሁ ቤተሰቦች ለሆኑ ሴቶች በምሬት ስለነገረቻቸው ወሬው ለዑመር ረዲየላሁ አንሁ ደረሳቸው። ዑመርም ሙዓዝን አስጠርተውት እኔ አንተን የሚቆጣጠር ተቆጣጣሪ ልኬብሃለሁን? አሉት። እሱም አይ የለም አላኩም አሚረል ሙእሚኒን፣ ነገር ግን ያኔ ስትጠይቀኝ ያገኘሁት ምክንያት እሱን ብቻ ነበር ብሎ መለሰላቸው። በሁኔታው ዑመር ሳቁና ይህንን እንደሚያስደስትህ ተስፋ አደርጋለሁ ብለው የሆነ ስጦታ ሰጡት። በዑመር ዘመነ ኸሊፋ የሶሪያ አስተዳዳሪ የዘይድ ኢብኑ አቡ ሱፊያን የሚከተለው መልእክት ለኸሊፋው ላከ። አሚረል ሙእሚኒን ሆይ፣ የሶሪያ ህዝብ ብዙ ነው፣ ከተሞችን አጥለቅልቋቸዋል። ቁርአን የሚያቀሩና የኢስላምን ስርዓት የሚያስተምሩ መምህር ያስፈልጉናል። ከዚህ በኋላ ዑመር በነቢዩ ጊዜ የነበሩትን ቁርአን የሰበሰቡ አምስት ሰዎችን መረጡ። ሙዓዝ ኢብኑ ጀበል፣ ዑባዳ ኢብኑ አሷሚት፣ አቡ አዩብ አልአንሷሪ፣ ዑበይ ኢብኑ ከዓብ እና አቡ ደርዳ ነበሩ ተመራጮች። ሰበሰቧቸው። በሶሪያ የሚገኙ ወንድሞቻችሁን ቁርአን የሚያቀሩና የኢስላምን ስርዓት የሚያስተምሯቸውን ሰዎች በመላክ እንድረዳችሁ ጠየቁኝ። አላህ ይባርካችሁና ሶስት ሰዎች ከመካከላችሁ ምረጡልኝ። ነገሩን ለምርጫ ካላበቃችሁት ከመካከላችሁ ራሴ ሶስት ሰዎች እመርጣለሁ አሉ ዑመር ረዲየላሁ አንሁ። ምን ለዚህ ምርጫ ያስፈልገዋል ሲሉ ጠየቁ ተሰብሳቢዎች። አቡ አዩብ በጣም ሽማግሌ ነው፣ ዑበይ በሽተኛ ነው። ይህ ደግሞ ሶስታችንን ብቻ ያስቀረናል። በዚሁ ተስማሙ። ሶስታቸውም መጀመሪያ ወደ ሂሻም ሄዱ። እዚያ ባሉበት ህዝቦች ሁኔታ ካረካችሁ አንዳችሁ ሂምስ ቀርቶ የተቀራችሁት ወደ ደማስቆና ፍልስጤም ሂድ የሚል ትዕዛዝ ተነገራቸው። በትዕዛዙ መሰረት አምስት ሰዎችን መረጡ። ሙዓዝ ኢብኑ ጀበል፣ ዑባዳ ኢብኑ አሷሚት፣ አቡ አዩብ አልአንሷሪ፣ ዑበይ ኢብኑ ከዓብ እና አቡ ደርዳ ነበሩ ተመራጮች። ሰበሰቧቸው። በሶሪያ የሚገኙ ወንድሞቻችሁን ቁርአን የሚያቀሩና የኢስላምን ስርዓት የሚያስተምሯቸውን ሰዎች በመላክ እንድረዳችሁ ጠየቁኝ። አላህ ይባርካችሁና ሶስት ሰዎች ከመካከላችሁ ምረጡልኝ። ነገሩን ለምርጫ ካላበቃችሁት ከመካከላችሁ ራሴ ሶስት ሰዎች እመርጣለሁ አሉ ዑመር ረዲየላሁ አንሁ። ምን ለዚህ ምርጫ ያስፈልገዋል ሲሉ ጠየቁ ተሰብሳቢዎች። አቡ አዩብ በጣም ሽማግሌ ነው፣ ዑበይ በሽተኛ ነው። ይህ ደግሞ ሶስታችንን ብቻ ያስቀረናል። በዚሁ ተስማሙ። ሶስታቸውም መጀመሪያ ወደ ሂሻም ሄዱ። እዚያ ባሉበት ህዝቦች ሁኔታ ካረካችሁ አንዳችሁ ሂምስ ቀርቶ የተቀራችሁት ወደ ደማስቆና ፍልስጤም ሂዱ የሚል ትዕዛዝ ተነገራቸው። በትዕዛዙ መሰረት ዑባዳ ኢብኑ አሷሚት በሂምስ ሲቀር አቡ ደርዳ ወደ ደማስቆ፣ ሙዓዝ ደግሞ ወደ ፍልስጤም ተጓዙ። ሙዓዝ ፍልስጤም ውስጥ ነበር በጠና የታመመው። ወደ ሞት አፋፍ ሲቀርብም ፊቱን ወደ ካዕባ ዙሮ ሞት እንኳን ደህና መጣህ፣ የጠፋ እንግዳ ከረጅም ጊዜ መጥፋት በኋላ መጥቷል ሲል ተደምጧል። ወደ ሰማይ እየተመለከተ ዓለምን አልፈልጋትም፣ የህይወት ቆይታዬም መርዘሙን አልፈልግም፣ ጌታዬ አማኝ ነፍስን እንድትቀበል ነፍሴን በእዝነት ተቀበላት ሲል ፈጣሪውን ተማጸነ። እነሆ ታላቁ ሶሃባና በአላህ መንገድ ስደተኛ የሆነው ሙዓዝ ኢብኑ ጀበል ረዲየላሁ አንሁ በዚህ ሁኔታ ከቤተሰቦቹና ከትውልድ ቀያው ርቆ በጌታው መንገድ ጥሪ በማድረግ ላይ እንዳለ በፍልስጤም ምድር አረፈ። ረዲየላሁ አንሁ።